ፀሐዩ ላይ ይታያችሁ ይችላል። እንግዲህ ያለሁት ዛሬ ነጃሽ መስጂድ ነው ውቅሮ አካባቢ እና እንግዲህ ሙሉን ለማሳየት እሞክራለሁ ለእናንተ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ መመልከትና መመልከት ብቻ ነው። እንግዲህ እንደምታዩት ነጃሺ መስጂድ አካባቢ ስንገባ ያለው ይሄ ነው። ባለፈው ከ3 ዓመት በፊት መጥቼ ነበረ። ያንም እንግዲህ በቱርኮች እየታደሰ ነበረ። አሁን እዚህ ደረጃ ደርሷል ማለት ነው መስጂዱ። ማሻአላህ ደስ ይላል። እና normally አረንጓዴ መስጂድ ደግሞ ብዙዎቻችሁ የምታውቁት ወዲያ አካባቢ ያለው እሱንም ሙሉ በሙሉ የማሳያችሁ ይሆናል ማለት ነው። ብቻ በጣም ደስ የሚል ነገር ነው። እንግዲህ አብራችሁኝ ሁኑ፣ ሙሉ የማሳያችሁ ይሆናል።
ወደ አበሻ ሂዱ እስኪያልፍ ችግር፣ እዚያ እነርሱ ዘንድ ማንንም አይበድል ታላቅ ንጉሥ አለ ሊረዳን የሚችል።
በጣም ደስ ይላሉ።
ምክራቸውን ሰምተው ወደ አበሻ ሄዱ።
የቅድሙ ልጅ ማለት አይ ጠቁሯል፣ አይታይም ታውቃለህ። ብቻ በጣም ደስ የሚል ነገር ነው። ወላሂ እንዴት እንደምላችሁ አላውቅም። በጣም ደስ ይላል። ወደ ውስጥ ገብቼ ደግሞ የማሳያችሁ ይሆናል። ያ ያልኳችሁ መስጂድም እንግዲህ ነጃሽ ብዙ ጊዜ በ social media ምናምን የሚታየው መስጂድ እዛ ጋር የምታዩት ያ መስጂድ ነው። እሱንም እንግዲህ ገብቼ ሙሉ በሙሉ የማሳያችሁ ይሆናል ማለት ነው። እና እንግዲህ ይሄን ይመስላል። እዚህ አካባቢ ብዙ መቃብሮች አሉ።
የሰላም ሀገርን ለቀው ተሰደዱ። የሰላም ሀገርን ለቀው ተሰደዱ።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምታዩት እንግዲህ ያለሁት ነጃሺ መስጊድ ነው። ነጃሺ መስጊድን እንግዲህ ላስጎበኛችሁ ወድጃለሁ ዛሬ ማለት ነው። ከእናንተ የሚጠበቀው ሙሉ በሙሉ ቪዲዮውን ማየት ነው። ከዛም በኋላ ነጃሺ መስጊድ ላይ የመጡ ሰሃቦች ምናምን አሉ። የእነሱንም ስም እንደዚሁ አብረን የምንመለከት ይሆናል። እንደዚሁም ደግሞ ሌሎች ያሰብኳቸው ጥያቄዎችም አሉ፣ የሚያስጎበኙኝ ሰዎች ካሉ እነሱንም እንግዲህ እየጠየኩኝ ስለ አህመድ አልነጃሺ እንደዚሁም ስለ ሶሃቦች ታሪክ ብዙ የምጠይቃቸው ነገሮች ጥያቄ ይዣቸው የመጣሁት ጥያቄዎች አሉ። እነሱንም እንግዲህ አንዳንድ ሰዎች የዛሬ 3 ዓመት አካባቢ ስንመጣ ከዚህ በፊት ያስጎበኙን ሰዎች ነበሩ። እንደዚህ የምንጠይቃቸውን ጥያቄ የሚመልሱት እነዛ ሰዎች ካሉ ኢንሻአላህ እንግዲህ ሁሉም ነገር ለማሳየት ለእናንተ ሞክራለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ መመልከት ነው። ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየት ደግሞ comment ላይ ጻፉልኝ። እንደዚሁም ደግሞ ቪዲዮ በተለያዩ social media ዎች ማለትም በፌስቡክ፣ በኢንስታግራም፣ በትዊተር share በማድረግ እንግዲህ ለሌሎችም ሰዎች ለማድረስ ሞክሩልኝ። አብራችሁ ነው። እንደምትመለከቱት እንግዲህ ነጃሽ መስጊድ ይሄን ይመስላል። በጣም ያምራል። ውስጥ ላይ የሶሐቦች መቃብር ያለ መሰለኝ፣ ከዚህ በፊት አይቼው ነበረ እና የሆኑ ያስጎበኙ
ሆነሻል መጠጊያ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ። ዳገት ቁልቁለቱን እያቆራረጡ ወደ አርዱል ሐበሻ ወደ ኢትዮጵያ መጡ። ንጉሱ ዘንድ ቀርበው ሌሎች ሲነሱ ሰሓቦችም ቢያሉ አንሰግድም ካለርሱ የቁረይሽ ተወካይ።
ይሄ የሰሃቦቹ ስም ነው። እዚህ ጋር ብዙ የሰሃቦች ስም ተጽፏል። አስራ ስንት ናቸው? 15። 15 ሰዎች እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ወደዚህ ወደ አህመድ አልነጃሺ የላኳቸው ሰዎች አሉ፣ ሰሃቦች ማለት ነው። ከነዛ መካከል አንዷ ፋጢማ ናት። እንደዚሁም ሌሎችም አሉ፣ ሁሉንም የማሳያቸው ይሆናል ማለት ነው። እንደዚሁ እንግዲህ ይሄም እንደዚሁ ከሰሃቦች ጋር አብራ ከመጣች ሰዎች መካከል በዚህም ጋር እንደዚሁ የእነ ሱፊያን ቢንት ማማር አለ። እነሱ እንግዲህ እንደዚሁ የተላኩ ናቸው። በእነሱ በእያንዳንዳቸው ለሰሃቦች ለሁሉም እንደዚህ ስማቸው ተጽፎላቸው ተቀምጧል።
ጥያቄ አቀረበ፣ እኚህን ንጹሐን ለመውሰድ ቀረበ። አመጣጣቸውን አይተው ስላዘኑ የሚሉትን ነገር ለመስማት ፈጠኑ። ሰይዲና ጃዕፈር ካሉበት ተነሱ፣ በትትና ቃላት ቀረቡ ለመልሱ።
እኛ የመጣነው ጉዞ የጀመርነው
ሰው ቢሄድልኝ ሀብታም
የእሳቸውና የእናታቸው።
ቃላቸውን ሰጡ ለአገልጋዮቻቸው እውነተኛነቱን ስለተረዳቸው።
ወደይ
በፊታቸው ሞተ ያልፈዋል። አባቱ ሲሞት የአባቱ ውርስ አይታወቅም ነበር። ማንም የወሰን ነበር። ይሄ ሲሞት ጅብሪል ተልኮ ከአላህ እንደዚህ አልፈዋል። ሀበሻ ላይ የእሱ ውረስ መዲና መካ አካፍለው ወርሰሃል የሚል ተዋረሰ። ይህ አያት እስላም የተባለ ቅርብ ያለ ያለ የለም። አባቱ ሲሞት የአባቱ ገንዘብ ለመውረስ በፊትሐዊ ይችላል። በፊቱ ውርስ አይታወቅም።
የመካ ቁረይሾች ስላስቸገሩን ነው። በአላህ እመኑ ስላልን ብቻ ነው። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ከዚህ ጀምሮ የሰይድ ነጃሽ ነው። ከዚህ ወዲያ 12 ሰሓቦች አሉ።
12 ሰሃቦች።
ሶስቱም እዛ ሜዳ አሉ።
15 ማለት ነው።
15 ነው። 10 ወንዶች፣ አምስት ሴቶች። ያው ሰላት በቀይድ በሳቸው ነው። ያው ያደረጉ ነቢያችን ደግሞ ወደኛ ነው ማለት ነው።
እንትን ሰይድ ነጃሺ አክሱም ነበሩ። በእንትን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ሰሃቦች ሲልኳቸው የአክሱም የሀበሻው ንጉስ አክሱም
ተቀምጠ ነበር። አክሱም አሉ እንጂ መቀሰም እኮ ነው።
በዛ ሰዓትም እዚህ ነበረ።
መቀሰም ነበር።
ቀስር ማለት ቤተ መንግስት አክሱም ሆኖ
መስጊዱ እዚህ ነው።
መስጊዱ እዚህ ነው።
Okay፣ እኔ ከዛ የመጣ መስሎኝ። ሁለተኛ ደግሞ ስለ አህመድ ነጃሺ አሟሟት እንዴት ነው የሞቱት?
አላህ መቃደር ነው።
ያለ መቃደርም አለው
መቃደር ነው፣ በአላህ ነው።
መቀደር
መቃደር ነው እንጂ ሲሞቱ ነቢያችን እዛ ሆነው አዩ በዛ ሆነ ሰላት
ረሱል ሰለላሁ ዐለይሂ ወሰለም በአህመድ ነጃሺ እንትን ላይ ሶላተል ጀናዛ ሰግደውባቸው አልነበረ መካ ሆነው?
أول من صلى على جنازة النبي وأصحابه صلاة الغائب ለጓደኞች ነው ገይብ የሆናቸው እንጂ ለነቢያችን እዚህ ላይ ጽሁፍ ላይ እኮ አለ። أول من صلى على جنازة መዲና ላይ በመላኢኮ አሳይቶ في مقعد الجمل ድሮ ግመሎች የሚያስሩበት ቦታ ላይ አየር ሳይኖር ምን ሳይኖር እዛ መይዳን ላይ ወጥቶ ንስገድለት ወንድማችን አልፈዋል ብሎ ለጀምዓ ላይ ለነቢያችን ግን አላህ ፊታቸው አሳይቶ መዲና ላይ የሰገዱ ናቸው። من زار نجاش كما زارنا حياتي ደግሞ ብለዋል። ነጃሽ ጎብኝ የዘየረ ሰው እኮ ለእኔ በህይወት እንደዘየረ ወላሂ እውነት ነው። እንደዚህ ተፈናቃይ ነው። አንድ ሱሪያ ሌላ ወላሂ ኢማም ነበርኩ። ሁል ጊዜ ጅምዓ ላይ ነጃሽ ዘይሩ ሲል ነበርኩ አለ። من زار نجاش كما زارنا حياتي የሚል ኪታብ ላይ ያገኘ ነው አለ። እነ ሼህ ዑመር አብራር በዛ ጫፍ ያለ ይሄ ኪታብ አላስኩ እነ ሼህ ዑመር አብራር በመንዙማም በልም አውጥተዋል። ወላሂ كان معايا እኔ ጋር እኮ ይሄ ኪታብ ነበረ። ነጃሽ ከሞቱ ደግሞ ከተሰጠሩ 1432 ሆነዋል። ከነቢያችን ደግሞ 1441፣ ከነቢላ ዒሳ ደግሞ 2020 ገብተናል ሚላዲ። እዛ ላይ ደብዳቤዎች ሁሉ የተለዋወጡ አላያችሁም? ይሄ የመቻቻልና የመከባበር يذهبوا إلى أرض الحبشة። ይሄ ደግሞ أول من صلى على جنازة النبي وأصحابه صلاة ለአስሓቦች ለከታዮች ነው እንጂ ለእሳቸው አላህ አሳያቸው። ይሄ ደግሞ እሳቸው ለሚቀራ السلام عليك أيها الملك الصالح عادل የሆነ ሳሊሕ የሆነ السلام عليك يا من أراد بك النبي في قوله فإن فيها ملك لا يظلم ولا يظلم የነቢያችን ንግግር ነው። السلام عليك يا من هاجرت إليك أصحابتي وحسب የኔ ጓደኞች የተቀበል السلام عليك يا من قتل جعفر وأصحاب انزل حيث شئتم من أرض أمين ሰላም የሆነች ሀገር ውረዱ ተቀመጡ ያሉ። ነጃሽ ደግሞ እዚህ ላይ ምን አሉ? يا من قلت لولا من ንግስና በመያዜ እንጂ ንግስና ባይዝ የነቢያችን ጫማ መሸከም እጃቸው መሳጠብ ይበልጠኝ ነበር። اقرأ علي فقرئت عليك سورة አንብቡልን እስካል ሙሽሪኮች ጋር ሲነጋገሩ ቁርአን ሱረቱ አንከቡት ሩም የምን አህደይ ለነቢያችን ሀዲያ ሀዲየተል ሙሽሪኪን ደግሞ የመለሱ ነቢያችን ደግሞ ረምላ ቢንት አቡ ሱፊያን፣ ኡሙ ሐቢባ 400 ዲናር፣ 400 ዲናር ማህር ከፍሎ ወደ መዲና የላኩ ነጃሺ ነው። السلام عليك يا من وضعت كتاب النبي عليه السلام على عينيك بعدما نزلت عن سريرك ያሉት ይሄ።
ተመልሻለሁ እና እንግዲህ መስጂድ ነጃሺ መስጂድን ጎብኝተን ጨርሰናል። እንግዲህ እዛ ጋር የቅድሙ ሶሪያዊው እዛ ጋር ነው ያለው። ሚስቱም እንግዲህ የካንሰር በሽተኛ እንደሆነች እንደዚሁም አራት ልጆችን ይዞ በሱዳን በኩል እንግዲህ አሁን ያለው አዲግራት ከተማ ነው ያለው ስላለ እንግዲህ ሁላችሁም ቅድም ባሳየኋችሁ ስልክ እንግዲህ ማለት 09 ምናምን ብዬ በነገርኳችሁ ስልክ ወይም እዚህ ጋር አሁን እጽፍላችኋለሁ። ቅድም ስልክ ተቀብዬው ነበርና ሁላችሁም እንግዲህ በተለይ ሳውዲ አረቢያ፣ ዱባይ ምናምን ያላችሁ አረበኛ ስለምትችሉ እንግዲህ ደውላችሁ ለማግኘት ሞክሩ እና ሁላችንም እንግዲህ እሱን ለመርዳት እንሞክር እላለሁኝ። እንግዲህ እኛ ቪዲዮአችንን እንቀጥላለን። እዚህ ላይ እንግዲህ ማስተላለፍ የምፈልገው ነገር ቢኖር ሁላችንም እሱን መርዳት እንዳለብን ይሰማኛል እና እንግዲህ በተቻለ መጠን ሁላችሁም እሱን ለመርዳት ሞክሩ። እንግዲህ ሶሪያ ታውቁታላችሁ እንዴት አይነት ሁኔታ ላይ እንዳሉ፣ ሙሉ ሀገሩ ሁሉም ሶሪያዊ ስደተኛ ሆኗል ማለት ይቻላል አሁን። እና እንግዲህ ሁላችንም ሙስሊሞችን በመርዳት እንግዲህ መተጋገዝ አለብን እላለሁኝ። በተቻለ መጠን ይሄ ነገር ቪዲዮውን share በማድረግ ሌሎችም እንዲደርሳቸው እንግዲህ በማድረግ ተባበሩ እንላለሁኝ። አመሰግናለሁ። ማለት ነው ውቅሮ ነው ያለ ነው እስካሁን ከውቅሮ ሎጅ እንትን እያልን ማለት ነው። እና እንግዲህ አንዋር takeaway juice ይዟል። እስኪ አንድ ጊዜ ላስገባል እዚህ ጋር እኔም ይዣለሁ፣ ግን በ straw አይወጣም እንትን አቮካዶ ስለሆነ።
አቮካዶ ስለሆነ ከበድ ይላል።
ግን እንጃ እንዴት ዛሬ እንዴት እንደተሰቃየ መኪና ፍለጋ ማለት ነው።
ያስፈልጋል።
የገና በዓል ምናምን ስለሆነ በአንድ ቀን የነጃሺንም መስጂድ እዚሁ ውቅሮ ደግሞ ያለው ሎጅም የቀረጽኩ በአንድ ቀን ስለሆነ ትንሽ ይከብዳል። ብቻ አዲግራት ገብቼ ልደር አልደር ፈጣሪ ያውቃል። አንዋር አውራ፣ እኔ አንድ ሳብ ሳብ ብላ ነው።
አፌ ይዞ ስለነበር ለዛ ነው የተያያዝኩት። መኪና መጣ መሰለኝ።
አዲግራት እንደሆነ ያጣሩ። እኔ ደክሞኛል በመመላለስ እና ይላል ዮኒ ማኛ ቢሆን አሁን አቮካዶ በጣም ጥሩ ነገር ነው። መናገር የምነግራችሁ ነገር ቢኖር ማለት ነው ወላሂ ወላሂ ነው የምላችሁ።
ተመልሼ መጥቻለሁ።
ትግራይ ክልል በቃ በጣም አንደኛ ናቸው ማለት ነው። ወላሂ ለማካበድ ወይ እዛ እየተማርኩ ምናምን ስለሆነ አይደለም እንጃ እንክብካቤያቸው እንዴት እንደሚቀበሉን ማለት ነው። ህፃኖቹ ሳይቀሩ ሎጁ ምናምን ያስጎበኙን እንግዲህ ህፃኖች እንደሆኑ ነግሬያቸዋለሁ። እንደዚሁ ፒፓው ለራሱ በጣም አቀባበሉ በጣም ደስ ይላል። እኔ አሁን ለመጀመሪያ ጊዜ ነው ውቅሮ እንደዚህ ሳል ግን እንጃ በጣም እኔ ደስ ብሎኛል። ህዝቡ በጣም አሪፍ ነው። በጣም ሰውን እንትን ይላል ምናምን፣ ግን ያው የሚወራው ነገር ግን ሌላ ነው። ፈጣሪ የሚያወሩትን የስራቸውን ይስጣቸውና ግን ህዝቡ እንጃ በጣም በቃ አንደኛ ነው። ወላሂ ወላሂ። አንዋር በዚህ ላይ ምን ትላለህ ስለ ሀገሩ?
ያው ስለ ሀገሩ ወሬ ነው አብዛኛው የሚናፈሰው። ያው ግን በተግባር መጥቶ ቢያዩት ደስ ይለኛል። እና ያው ህብረተሰቡ በጣም ህዝብ ወዳጅ ነው። ከሌላ ሀገር ሰው የሚመጣን ሰው ደግሞ በደንብ አድርገው ነው አቀባበል የሚችሉበት፣ ይቀበላሉ።
ወላሂ
እኛ ራሱ ተቀምጠን እዛ እየጠበቁልን ነው መኪና ይህን ያህል ማለት ነው። ብዙም መናገር አልወድም እና በተግባር መታችሁ
እና ስቀጥል ማለት ነው እውነት ለመናገር እንጃ በጣም አቀባበላቸው ሌላው ቀርቶ ማለት ነው ያረፍንበት ምሳ የበላንበት ቤት 3 ሰዓት አካባቢ ተቀምጠናል። እንደዚህ በልተን እዛው አረፋን ቁጭ አልን ምናምን የሆነ አሪፍ ምግብ ቤት ነበረ። ብቻ ደስ ይላል ወላሂ አቀባበላቸው። እኔ በጣም የሰው ወሬ እንጃ በጣም ነው እንትን የምለው። እኔ ሁሉም ነገር ሁሉንም ሰው ሚዛናዊ ሁኜ ነው የምመለከተው። Just እንትን ስለሆነ እንትን ስለሆነ ምናምን who cares ምንም ስለሱ አያገባኝም ማለት ሁሉንም እንደ ማንኛውም ሰው ስመለከተው ግን እኔ በጣም ላለማካበድ በጣም ተመችቶኛል። በቃ አሁን መኪና እየጠበቅን ነው። ስናገኝ ደግሞ ከቀረጽኩኝ እገባለሁ ማለት ነው፣ መለሳለሁ።
እንግዲህ ተመልሰናል ማለት ነው። ትናንትና ውሏችንን ሙሉ በሙሉ አሳይተናችኋል፣ ነጃሺ መስጊድ ማለት ነው። እና እንግዲህ ዛሬ በምሽት ስለሆነ ነው አዲግራት የገባ ነው። ብዙም እንትን አላልናችሁ ማለት ምሽት ላይ ቪዲዮችን አላሳየናችሁም። ያው እንግዲህ እሱ ጋር ምሽት ላይ ወደ አዲግራት የገባ ነው። አዲግራት ከገባን በኋላም እንግዲህ ያው ወደ dorm ገብተን ተኝተናል። ዛሬ በጠዋት ተነስተን ቁርስ አዘን ቁጭ ብለናል። ያው ያለውን ነገር መጨረሻ መዝጊያ እንናገር ብለን ነው። ያው እንግዲህ አኗር እስኪ ትንሽ።
ያው ነጃሽ በጣም ደስ ይል ነበረ። ብዙ ነገሮችን አይተናል። ብዙ ነገር ተምረናል። ከዛ ማለት ሰሃቦች ከዛ ካሉበት ሀገር እዚህ ድረስ መጥተው በእግራቸው እንግዲህ መኪና የለም ምን የለም እንዳሁኑ ስልጣኔ የለም። ነገር ግን ብዙ ነገር challenge ተቋቁመው እዚህ መጥተው እስልምና ለእኛ አስተምረነዋል። እኛስ ምንድነው ከእነሱ ተምረን ምንድነው ከኛ የሚጠበቀው የሚለውን ነገር ግን እስኪ እናንተ ይህን ደግሞ ትመልሳላችሁ ብዬ አስባለሁ።
እና ደግሞ በዚህ ላይ መጨመር የምፈልገው ነገር አንዳንድ ሰዎች አላችሁ፣ ማለትም እንትና ብዬ ስም መጥቀስ አልፈልግም። ማለት አሁን ማን ነበር ስሙ? ለነገሩ ይቅርብኝ።
አህመድ ነጃሺ ሲሞት ሙስሊም አይደለም ምናምን ብሎ በ social media ሁሉ ያወሩ አንዳንድ ትላልቅ ሰዎች አሉ። ከነሱ የማይጠበቅ ነገር እንደዚህ የሚሉ ሰዎችም ሌላ ነገር ሌላ ዓላማ አላቸው ምናምን ያሉ ሰዎች አሉ። እንግዲህ እኔ ለማሳየት ሞክሬያለሁ። የአህመድ ነጃሺ እንግዲህ መቃብር አሳይቻችኋለሁ። ከ12ቱ ሶሐባ ጎን እንግዲህ ሽማግሌው ያሳዩ ማለት ይሄ የሰይድና አህመድ ነጃሺ ነው ብሎ ያሳዩን። ያ እንግዲህ የአህመድ ነጃሺ መቃብር ነው ማለት ነው። አረንጓዴ መስጊድ ከጀርባ ያለው ማለት ነው። እሱንም እንግዲህ ለማሳየት ሞክረናል። እሱንም ለማሳየት እንግዲህ የፈለጉበት ምክንያት ብዙ ሰዎች በአእምሯቸው ላይ ማለት ከፍ ትልቅ ደረጃ ላይ ያሉ ሰዎች እንደዛ ሲሉ ሙስሊም አልነበረም ምናምን ሲሉ አንዳንድ ሰዎች ላይ ጥያቄ ተፈጥሮባቸዋል እና እሱንም ነገር በዛው ለመመለስ ያክል ነው እንግዲህ ሂደን አሳይተናቸው አሁንም ካላመኑ እንግዲህ ፊቱን ገልጣቸው ያሳዩን ካሉ መቃብሩን ምንም ማድረግ አንችልም ከዚህ በላይ። እና እንግዲህ ለሌሎች ሃይማኖት ተከታዮች ከእስልምና ሃይማኖት ተከታዮች ውጭ ያላችሁ እንግዲህ አህመድ ነጃሺ ሙስሊም ሆኖ መሞቱ እንግዲህ ልናሳያችሁ ወደናል ማለት ነው። እና እንግዲህ ውሏችን ይህን ይመስል ነበረ። ከነጃሺ መስጊድ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ማየት የምትፈልጉ ሰዎች እንግዲህ በእኔ YouTube channel እንዳያችሁም ተስፋ አደርጋለሁ። በአካል መታችሁ እንድትዘይሩ ያድርጋችሁናለሁ። ቪዲዮዬን እንግዲህ እኔ በዚህ ጨርሳለሁ። አንተ የምትጨምረው ነገር ካለ? እና እንግዲህ ቪዲዮአችን ይህን ይመስላል። Like ማድረጋችሁ እንዳትዘነጉ። እንደዚሁም ቪዲዮ ለሌሎች share አድርጉልን። Subscribe ያላደረጋችሁ ደግሞ subscribe በማድረግ ወደዚህ ቻናል ቤተሰብ ይቀላቀሉ። አብረናቸው የነበርነው እኔ ሚፍታህና